ተወዳጁ የጽናት ድራማ ዛሬ በተለመደው ሰዓት ይለቀቃል። አዲስ ነገር አለ። እሱንም ደግሞ እንግዲህ በደንብ የምታዩት ይሆናል። እሱንም ለማወቅ ሙሉ ቪዲዮውን በደንብ እስከ መጨረሻው ማየት አታቁሙ፣ ወይንም ደግሞ ሙሉ ቪዲዮውን ተከታተሉት ማለት ነው። ስለዚህ ውዶች ዛሬ በተለመደው ሰዓት ስለሚለቀቅ በጉጉት እየጠበቅኩት ነው። ምክንያቱም የኪያ ጓደኛ እውነቱን ተናገረች። እኔ የማፈቅረው ኪራ ወንድምሽን ነው ብላ ለኪያ ነገረቻት፣ ወይንስ ደግሞ ሌላ ነገር ብላ ነገረቻት፣ ወይንም ደግሞ በሌላ ቀን እነግርሻለሁ ብላ ሄደች፣ ወይንም ጨበርዬ ወይንም የሆነ ሰው በመሀል መጥቶ ያ ነገር እንዲቆም ያደርገዋል ወይም ደግሞ ሳትናገር ታቆማለች ብዬ ነው የማስበው። እኔ ነው ብዬ አልነግራችሁም፣ እናንተ ታዩታላችሁ ማለት ነው። ግን ለኪያ እርግጠኛ ነኝ ትነግራታለች ብዬ አላስብም። እስቲ እንግዲህ ምን እንደሚፈጠር በደንብ እናያለን። እኔም እንደናንተ ነው የማየው ማለት ነው። እውነቱን አልነግራችሁም፣ ምክንያቱም እውነቱን ከነገርኳችሁ ምንም ትርጉም ስለሌለው ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ብዝት ትርፍ ይበልኝ ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች እንኳን በሰላም መጣችሁ ብያለሁ ውዶቼ። እንግዲህ ተወዳጁ የጽናት ድራማን በተለመደው በሰዓቱ ዛሬ ይለቀቃል። በጉጉት እየጠበቅን ነው። ወገቤን አስሬ ምናምን እንደዚህ ምን ተፈጠረ እያልኩ ምናምን ማለት ነው። መቼም የወሬ ቋት አይደለሁኝ፣ የወሬ እናት በቃ ወሬ አያመልጥሽ እኮ ነኝ እኔ ማለት ነው። አያልቅብሽ እና በእናታችሁ ማለት ነው። አያልቅብሽ ልበለው እንዴ ስሜን? አያልቅብሽ በጣም ምርጥ ስም ነው በነገራችን ላይ፣ አያልቅብሽ ምናምን እንደዚህ አይነት ስሞች እነዚህ በጣም ነው ደስ የሚሉኝ ማለት ነው። ሳይሞቅ ፈላ፣ ሳይሞቅ ፈላ ምናምን እንደዚህ በቃ እንደዚህ አይነት ስሞች በጣም ነው ደስ የሚሉኝ እና ማለት ነው። ስለዚህ ቤተሰቦቼ፣ ስለዚህ በተለይ ብዙዎቻችሁ ትናንትና በሰራሁት ቪዲዮ ላይ በጻፋችሁልኝ comment ብዙዎቻችሁ እኔ የተናገርኩትን ነገር ተረድታችሁኛል፣ ሀሳቤም ደግሞ ገብቷችኋል ብዬ አስባለሁ። እኔም እንደዛ ነው የምለው። ኪራ በቸኮለ ቁጥርና በተጣደፈ ቁጥር ወይንም ደግሞ ቶሎ ነገሮችን በሚወስንበት ሰዓት ላይ በሱ አጠገብ ያሉትን፣ እሱን የሚወዱትን፣ እሱን የሚያከብሩትን ሰዎች እያስቀየመ ነው ብዬ ነው የማስበው። በእርግጥ ጽናትም አብሮ አደጌ ነው፣ ጓደኛዬ ነው፣ የልጅነት ጓደኛዬ ነው ምናምን እንደዚህ ብሎ ነገር የለም። የቃቃ ባል ምናምን ብሎ ነገር የለም አሁን ላይ ማለት ነው። በቃ ሁላችንም አድገናል። የቃቃ ባል በቃ የቃቃ ባላችን አግብቷል ማለት ነው። በቃ ወይንም ደግሞ እኛ አግብተናል እንዴ ሆ ጓደኛዬ ነው፣ አብሮ አደጌ ነው ምናምን ብሎ የቃቃ ባሌ ነው፣ የቃቃ ሚስቴ ናት ብሎ ምናምን ነገር ጨዋታ የለም። አሁን በ2025 ላይ ነው ያለነው። ዘመኑ የ2025 ነው፣ የሰለጠነ ዘመን ማለት ነው። ስለዚህ የቃቃ ባል የቃቃ ሚስት የሚባል ነገር ስለሌለ ጽናትን ብትሆን ቀጥ ብላ ሰጥ ብላ እሱ የማይፈልገው ነገር ማድረግ የለባትም። ልጁ ጋር ደግሞ አትገናኝም ካላት ለማስረዳት እየሞከረች ነው። አብሮ አደጌ ነው፣ እኔ የምወደው አንተን ነው፣ እሱ እንደ ወንድሜ ነው፣ ሲከፋኝ አብሮኝ ሲያጽናናኝ የነበረ፣ በክፉ ቀን አብሮኝ የነበረ ጓደኛዬ ነው። ስለዚህ ለምንድን ነው እንደዚህ የምትለው ብላ እሱን ለማስረዳት እየሞከረች ነው። ግን ኪራ ቅናቱ እያደር እንደውም እየባሰበት ጭራሽ እንደውም እሷን በጥፊ ሁላ መቷታል። እና ይሄ ነገር ደግሞ በገጠር በኩል ታውቃላችሁ በጣም ለሴት ልጅ ያለ ክብር አለ ምናምን፣ እንደዚህ ሴት ልጅ አትመታ የሚባል ነገር አለና እሱ የአዲስ አበባ የከተማውን እንትን ይዞ ነው ያዙ ልቀቁኝ እያለ እንጣጥ እንጣጥ የሚለው ማለት ነው። እና በጣም ከባድ ነው ይሄ ነገር ደግሞ። እናንተም ብዙዎቻችሁም ደግሞ ኪራ በረድ በል፣ ሰከን በል፣ ነገሮችን አስቦ ካላደረገ እሱ የሚጠላውን ነገር በሌሎች ሰዎች ላይ ማድረግ የለበትም እያላችሁ በ comment ነበረ። Comment ኣችሁ ደግሞ በጣም ደስ ብሎኛል። አራት ናቸው አምስት ልጆች በጣም አሪፍ comment ነው የጻፋችሁት ማለት ነው። በጣም ነው የማመሰግነው ሀሳባችሁ። እኔም ደግሞ የኔ ሀሳብ ይሄ ነው። እሱ የማይፈልገውን ነገር ለምንድን ነው በሰዎች ላይ የሚያደርገው የሚለውን ነገር ነው። ጽናትንም ደግሞ ሊረዳት ይገባል። ተወልዳ ያደገችበት ሰፈር ነው። የሆነ ነገር ብታደርግ እንኳን ከተማ ሄዳ መታ ኮራችብን ምናምን ነው እንጂ የሚሉት አይረዷትም ብዬ ነው የማስበው። እና ብዙዎቻችን የገጠር ልጆች ስለሆነ ከአረብ ሀገር ስትሄዱ፣ ከከተማ ስትሄዱ በቃ ኮራችሁ ነው እንጂ የምትባሉት ከጎናችሁ ያለ ሰው ምን እያለ እንደሆነ ማንም አይረዳም። የገጠር ሰው ደግሞ already አብሮ መብላትን መጠጣትን ባህል አድርጎ ስላየው የሆነ ሰው ዝም ብሎ ሲያልፈው ወይ የሆነ ነገር ሲያደርግ የኮራ ነገር ነው የሚመስለው እንጂ ከጎኑ ያለውን ችግር የሚረዳ የለም ብዬ አስባለሁ። እና ምሩዬም ደግሞ አማቷ የምታደርግባትን ነገር መታገስ አለባት። ምክንያቱም ትዳር ወይም ህይወት ትዕግስት ይጠይቃል ብዬ አስባለሁ።